ሰላም አድማጮቻችን፣ እንደምን ሰነበታችሁ? ዛሬ በዚህ በመንገደኞች ፕሮግራም አዲስ ትምህርት እንማራለን። ዛሬ የምንማርበት የትምህርታችን ርዕስ በዴቦራ መንፈስ መነሳት በሚል ርዕስ ስር ነው። በዴቦራ መንፈስ መነሳት በሚል ርዕስ ስር እንነጋገራለን። ትምህርቱን ከመጀመራችን በፊት እግዚአብሔር አምላክ እንዲያስተምረን አጭር ጸሎት እናደርግና ወደ ትምህርቱ እንሄዳለን። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን፣ እናከብርሃለን። ረድተህን ጠብቀህን ደግሞ እንደገና ያንተን ቃል ለመነጋገር እንድንችል ይህን እድል ስለሰጠህን በጌታ በኢየሱስ ስም እግዚአብሔር ሆይ እናመሰግንሃለን። አሁንም ጌታ ሆይ ቃልህ ፍቺው እንዲያበራ፣ ሕይወታችንን፣ ነፍሳችንን፣ መንፈሳችንን እንዲነካ፣ የሰዎችን አእምሮና ልቦና እንዲነካ፣ እግዚአብሔር ሆይ ልባችንን እንዲያነቃቃ፣ መንፈሳችን በቃልህ መነቃቃት መነሳሳት እንዲሆንለት በጌታ በኢየሱስ ስም እንጸልያለን። ለሚሰሙ ሁሉ ያንተ ጸጋ ይብዛ። የእውነት ቃል ወደ ሰዎች ልብ ውስጥ እግዚአብሔር ሆይ እንዲደርስ በጌታ በኢየሱስ ስም ጸልያለሁ። እኔም ቃልህን እንድናገር እርዳኝ። ጊዜያችንን ሁሉ ጌታ ሆይ ባርክ፣ በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ደግሞ ሌላ እድል ሰጥቶን ይህንን ቃል እንድንነጋገር እግዚአብሔር ስለፈቀደ እግዚአብሔር ይመስገን። ዛሬ የምናየው ክፍል መሳፍንት ምዕራፍ 4 እና መሳፍንት ምዕራፍ 5 ነው። የማነበው በአዲሱ መደበኛ ትርጉም ነው። በእነዚህ ሁለት ምዕራፎች ላይ የእስራኤል ሕዝብ የነበረበትን ሁኔታ እንመለከታለን። ዴቦራ ስለተባለችው ነቢይት እንመለከታለን። እንደገና ደግሞ በዴቦራ መንፈስ መነሳት ማለት ምን ማለት ነው የሚለውን ደግሞ የትምህርቱን ዋና ሀሳብ እንነጋገራለን ማለት ነው። በመሳፍንት መጽሐፍ ምዕራፍ 4 እና 5 ላይ ስንመለከት ታሪኩን በሙሉ አላነበውም። ባላችሁበት ቦታ ያንን ማንበብ ትችላላችሁ። ሀሳቡን ብቻ አጠር አድርጌ እናገራለሁ። የመሳፍንት ዘመን እስራኤላውያን ንጉስ ያልነበራቸው ጊዜ ነበረ። ነገር ግን እግዚአብሔር ለሕዝቡ ፈራጆችን፣ ነቢያቶችን፣ እንደገና ነፃ አውጪዎችን እያስነሳ በእነዚህ በመሳፍንት ዘመን በነዛ በነበሩት አመታቶች ላይ ሕዝቡን ይታደግ እንደነበር፣ ሕዝቡን ከጠላት ያድን እንደነበር እንመለከታለን። ነገር ግን structured የሆነ ንጉሳዊ ስርዓት እና የጦር ስርዓት፣ የጦር አመራር ስርዓት አልነበረም በዛ ዘመን። እግዚአብሔር አልፎ አልፎ ፈራጆችን፣ ዳኞችን፣ ነቢያቶችን እያስነሳ ሕዝቡን ከሚታደግበት ነገር ባሻገር structured የሆነ የንጉሳዊ መዋቅር አልነበረም በዘመኑ። እንደዚሁም ስለ መሳፍንት ዘመን የእግዚአብሔር ቃል ሲነግረን ሰው ሁሉ እንደ ልቡ ይኖር የነበረበት፣ ሕግና ስርዓት ብዙ ያልነበረበት ዘመን ነበር እና በዛን ጊዜ ግን እግዚአብሔር በሚልካቸው ፈራጆች መሰረት እግዚአብሔር ሕዝቡን ወደ ራሱ ይመልስ ነበር፣ ሕዝቡን ከጥፋት ይመልስ ነበረ ማለት ነው። እና ያንን እናያለን። በመሳፍንት ምዕራፍ 4 ላይ ሲሳራ የሚባል ጠላት ብዙ የጦር መሳሪያ ያለው፣ ብዙ ፈረሶች፣ የብረት ሰረገላና ፈረሰኞች የነበሩት ሰው በወቅቱ የእስራኤልን ሕዝብ ያስጨንቃቸው ነበረ። ልክ ምዕራፍ 4 ላይ ስንመለከት፣ ምዕራፍ 4ን ትንሽ ላንብበው ከቁጥር 1 ጀምሬ። ናኦድ ከሞተ በኋላ እስራኤላውያን እንደገና በእግዚአብሔር ፊት ክፉ ድርጊት ፈጸሙ። ስለዚህም እግዚአብሔር በሐጾር ሆኖ ይገዛ ለነበረው ለከነዓን ንጉሥ ለኢያቢስ አሳልፎ ሰጣቸው። የኢያቢስ ሰራዊት አዛዥ በሐርሼት ሀጎይም የሚኖረው ሲሳራ ነበር። እርሱም 900 የብረት ሰረገሎች ስለነበሩት እስራኤላውያንን 20 ዓመት እጅግ አስጨነቃቸው። እነሱም ይረዳቸው ዘንድ ወደ እግዚአብሔር ጮኹ ይላል መሳፍንት ምዕራፍ 4 ከቁጥር 1 እስከ 3 ነው ያነበብኩት። ስለዚህ በዚህን ወቅት የምንመለከተው ምንድነው? እስራኤላውያን ኃጢአት እንደሰሩ፣ የእግዚአብሔርን ሕግ እንደተላለፉ፣ ከዛም የተነሳ ደግሞ እግዚአብሔር ለዚህ ሲሳራ ለተባለ ንጉሥ አሳልፎ እንደሰጣቸው፣ እሱም ጠንካራ መንግስት የነበረ እንደሆነና 900 የብረት ሰረገሎች ነበሩት። እስራኤላውያኖች እንደውም በጣም ያስጨንቃቸው ነበረ። ከጭንቀታቸው ከነበረባቸው ባርነት የተነሳ ወደ እግዚአብሔር ጮሁ እና እግዚአብሔር ሁል ጊዜ የሚራራ አምላክ ነው። ሰው ምንም በኃጢአት ውስጥ ቢሆን፣ ምንም የእግዚአብሔርን ትእዛዝ ተላልፎ ቢሄድ፣ ያ ሰው ግን ተመልሶ እግዚአብሔር ሆይ እርዳኝ፣ እግዚአብሔር ሆይ ተጨንቄያለሁ ብሎ ያ ሰው በሚጮህበት ጊዜ እግዚአብሔር እንደገና በምህረት የሚመለስ አምላክ ነው እና የመሳፍንትን ታሪክ ስናይ ይሄን ነገር ደግመን ደጋግመን ስለ እግዚአብሔር ባህሪ እናያለን። ህዝቡ ኃጢአትን ይሰራል፣ ጠላት ይመጣና ያሰቃያቸዋል። ከዛ ወደ እግዚአብሔር ምሕረት አድርግልን ብለው ይጮሃሉ። እግዚአብሔር ደግሞ የሚረዳ ፈራጅና ዳኛ ያስነሳላቸዋል። ከዛ ካስጨነቃቸው ባርነት ነፃ ያወጣቸዋል። ለጥቂት ጊዜ እግዚአብሔርን ያመልካሉ። ከዛ ደግሞ እነዛ ፈራጆች ሲሞቱ ተመልሰው ወደ ኃጢአታቸው ይመለሳሉ እና ይሄ ሳይክል በመሳፍንት ዘመን ሲደጋገም እናየዋለን፣ ሙሉን መጽሐፍ ብናነበው ማለት ነው። ስለዚህ በዚህን ወቅት ናኦድ የሚባለው በእስራኤል የነበረው ነፃ አውጪ ከሞተ በኋላ የሲሳራ ንጉስ እስራኤላውያን እንዳስጨነቀ እንመለከታለን። በኋላም እንደሚሆነው ዲቦራ የተባለች በእስራኤል ላይ የምትፈርድ ሴት፣ በእግዚአብሔር መንፈስ የተቀባች ሴት እንደነበረች የእግዚአብሔር ቃል ይነግረናል። ዴቦራ በእርሷም ይላል ቁጥር 5 ስናነብ፣ በኮረብታማው በኤፍሬም ምድር በራማና በቤቴል መካከል ካለው የዴቦራ ዘንባባ ዛፍ ስር ተቀምጣ ትፈርድ ነበር፣ እስራኤላውያንም ለፍርድ ወደ እርሷ ይመጡ ነበር እያለ ይናገራል። ቁጥር 6 ላይ ምንድነው? ዲቦራ በንፍታሌም ውስጥ ቃዴስ በተባለችው ከተማ ይኖር የነበረውን የአቢኒኤም ልጅ ባራቅን አስጠርታ እንዲህ አለችው፣ የእስራኤል አምላክ እግዚአብሔር እንዲህ ሲል ያዝሃል፣ ተነሳ፣ ከንፍታሌምና ከዛብሎን 10,000 ሰዎችን ይዘህ ወደ ታቦር ተራራ ውጣ። እኔም የኢያቢስን ሰራዊት አዛዥ ሲሳራን ከሰረገሎቹና ከሰራዊቱ ጋር ቂሶን ወንዝ እንዲመጣ አነሳሳዋለሁ፣ በእጅህም አሳልፌ እሰጠዋለሁ። ባራቅም አብረሽኝ የምትሄጂ ከሆነ እሄዳለሁ፣ አብረሽኝ የማትሄጂ ከሆነ ግን አልሄድም አላት። ዴቦራም መልሳ ይሁን እሺ፣ መሄዱን አብሬ እሄዳለሁ። በዚህ ሁኔታ የምትሄድ ከሆነ ግን ክብሩ ላንተ አይሆንም፣ እግዚአብሔር ሲሳራን ለሴት አሳልፎ ይሰጣልና አለችው። ስለዚህ ዴቦራ ከባራቅ ጋር ወደ ቃዴስ ሄደች። በዚያም ባርቅ ለዛብሎንና ለንፍታሌም ሰዎች ጥሪ አስተላለፈ። 10,000 ሰዎች ተከተሉት፣ ዴቦራም አብራው ሄደች ይላል። አሁን ዴቦራ ነቢይት የነበረች፣ በእስራኤል ላይ ትፈርድ የነበረች ሴት ነበረች። እግዚአብሔር ተናግሯት ባርቅ የሚባለውን ሰው ትጠራና ሂድና የሲሳራን ሰራዊት ተዋጋ፣ እግዚአብሔር አሳልፎ በእጅህ ይሰጠዋል ብላ ስትነግረው ፈራ። ምን አለ? አብረሽኝ ካልሄድሽ እኔ አልሄድም አለ። ማለት ባርቅ እምነት አልነበረውም በእግዚአብሔር ነገር ላይ፣ እምነቱ ትንሽ ነበርና ከፍርሃቱ የተነሳ አብረሽኝ መሄድ አለብሽ አላት። ዴቦራ ግን የእግዚአብሔርን ድምፅ የምትሰማ ሴት ናት፣ ቆራጥ ሴት ነበረች እና አብራ ወደ ጦርነት ስትሄድ እንመለከታለን። በኋላም በምዕራፍ 5 ላይ ስንመለከት እግዚአብሔር እንዴት አሳልፎ ሲሳራን ለእስራኤል አሳልፎ እንደሰጠ፣ በጦርነቱ ድል እንዳገኙ እና 20 ዓመት ያስጨነቃቸው ሲሳራ የተባለ በአንዲት ሴት ኢያኤል በምትባል እጅ እንደተገደለ ታሪኩን ስንመለከት ያንን ነገር እናገኛለን። ታሪኩ ይህንን ይመስላል በአጭሩ። ስለዚህ ከዚህ ውስጥ የምንማረው ነገር ምንድን ነው ስንል መጀመሪያ ርዕሱን እንደነገርኳችሁ ምንድነው በዴቦራ መንፈስ መነሳት የሚለውን ሀሳብ ነው ዛሬ እንድንነጋገር ወይም እዚህ ላይ ነው focus እንድናደርግ የፈለግኩት። የዴቦራ መንፈስ ምን አይነት ነበር ብለን ስንመለከት አንደኛ የዴቦራ መንፈስ የቆራጥነትና የድፍረት መንፈስ ነው። በጣም ቆራጥ ነበረች። በእግዚአብሔር ላይ ተማምና በቆራጥነትና በድፍረት ወንዱ እንኳን ለመዋጋት የፈራውን እሷ ሴት ሆና ለመዋጋት ደፍራ ስትወጣ እንመለከታለን ማለት ነው።
ስለዚህ የዴቦራ መንፈስ ውስጧ የነበረው የቆራጥነትና የድፍረት መንፈስ ነበረ። ስለዚህ በዴቦራ መንፈስ መነሳት ማለት አንደኛ በቆራጥነትና በድፍረት መንፈስ መነሳት ማለት ነው። ይሄም የቆራጥነትና የድፍረት መንፈስ ምንድን ነው የሚያደርገው? የጠላትን ሰራዊት ድምጥማጡን ያጠፋል ማለት ነው። ሁለተኛ የዴቦራ መንፈስ ምን አይነት መንፈስ ነበር? እግዚአብሔር የተናገረውን በእምነት ተቀብሎ በስራ ላይ የሚያውል መንፈስ ነበር ማለት ነው። እግዚአብሔር ለሲሳራ ነው የተናገረው፣ ሂድና ተዋጋ። I mean ይቅርታ፣ ለሲሳራ ሳይሆን እግዚአብሔር የተናገረው ለባርቅ ነበረ። ለባርቅ እግዚአብሔር ሲናገረው እንደው ሂድና ተዋጋ፣ የሲሳራን ሰራዊት አሳልፌ እሰጥሃለሁ ነው ያለው። በዛን ጊዜ ባርቅ የተባለው የጦር አዛዥ ማመን ሲፈራ፣ ዴቦራ ግን አምና ከዛ ደግሞ እርምጃ ስትወስድ እናያታለን ማለት ነው። ስለዚህ የዴቦራ መንፈስ እግዚአብሔር የተናገረውን ቃል፣ የእምነት የትንቢት ቃል፣ የተስፋ ቃል አምኖ በእምነት የሚራመድ፣ በስራ ላይ የሚያውል መንፈስ ማለት ነው። ሶስተኛ የዴቦራ መንፈስ ምን አይነት ነው? ሌሎችን ሰዎች ለእግዚአብሔር ስራ የሚያነሳሳ ነው። እና በዚህ ጊዜ ዴቦራ ከመበርታቷ የተነሳ ባርቅን ራሱ ስታበረታታው እንመለከታለን። እሺ ይሁን ትለዋለች። እኔ አብሬ እሄዳለሁ፣ እሱን ከሆነ የምትፈልገው፣ ሲሳራን ለመዋጋት ድፍረት የሚሆንህ የኔ አብሮ መሄድ ከሆነ እሺ እሄዳለሁ፣ አብሬ እሄዳለሁ ብላ እሱን ስታበረታታው ጦርነቱን እንዲዋጋ አብራው ስትቆም እንመለከታለን። ስለዚህ የዴቦራ መንፈስ ሌሎችን ለእግዚአብሔር ስራ የሚያነሳሳ፣ ሌሎችን እግዚአብሔር ወዳየላቸው ነገር እንዲገቡ የሚያበረታታ፣ የሚያግዝ፣ የሚደግፍ መንፈስ ነው ማለት ነው። አራተኛ የዴቦራ መንፈስ ምን አይነት መንፈስ ነው? ትክክለኛ ፍርድን የሚፈርድ መንፈስ ማለት ነው። ፍርድን አታዛባም ነበር። በእስራኤል ላይ ስትዳኝ ትክክለኛ ፍርድን ትሰጣቸው ስለነበር ነው ሰዎች ወደ እሷ ይመጡ የነበሩት። ሰዎች እውነት ወደማይፈረድበት ቦታ አይሄዱም። እውነትን ፈልገው፣ ፍርድን ፈልገው ነው የሚሄዱት እና ዴቦራ ትፈርድላቸው ነበር፣ ለሕዝቡ ትፈርድ ነበር፣ ለትውልድ ትፈርድ ነበር እና የዴቦራ መንፈስ ትክክለኛ ፍርድን የሚፈርድ መንፈስ ነበር ማለት ነው ስንመለከተው። እንደገና የዴቦራ መንፈስ ምን አይነት መንፈስ ነበር? በአምስተኛ ነጥብ የምናየው በማህበረሰብና በትውልድ ላይ ለውጥን የሚያመጣ መንፈስ ነበረ። ምክንያቱም 20 ዓመት ነው የሲሳራ ያንን እስራኤልን ሕዝብ ያስጨንቅ የነበረው። በመሳፍንት ምዕራፍ 5 ቁጥር 7 ላይ ስንመለከት የእግዚአብሔር ቃል ምን ይላል? ይህንን መዝሙር ዴቦራና ባርቅ አብረው ሲዘምሩት ምዕራፍ 5 ያሳየናል። ሲሳራን ከመቱና ካሸነፉ በኋላ ምዕራፍ 5 ቁጥር 7 ለእስራኤል እናት ሆኜ እኔ ዴቦራ እስክነሳ ድረስ በእስራኤል ያለው የከተማ ኑሮ አበቃለት ትላለች። ስለዚህ እናት ሆና እስከምትነሳ ድረስ እስራኤላውያን ፈርተው ሸሽተው የነበሩበት ጊዜ ነበር። ዴቦራ ግን እናት ሆና ስትነሳላቸው ለእስራኤላውያን ለዛ ትውልድ መልካም ነገር እንደሚሆንለት ያሳያል ማለት ነው። ስለዚህ የዴቦራ መንፈስ በማህበረሰብና በትውልድ ላይ መልካም ለውጥን፣ በጎ የሆነ ለውጥን የሚያመጣ መንፈስ ነው ማለት ነው። ስለዚህ የዴቦራ መንፈስ ምን አይነት እንደሆነ አምስት ነጥቦችን አየን። Revise ባደርግላችሁ፣ አንደኛ የዴቦራ መንፈስ የቆራጥነትና የድፍረት መንፈስ ነው። ሁለተኛ የዴቦራ መንፈስ እግዚአብሔር የተናገረውን ቃል በእምነት ተቀብሎ በስራ ላይ የሚያውል መንፈስ ነው። ሶስተኛ የዴቦራ መንፈስ ሌሎችን ለእግዚአብሔር ስራ የሚያነሳሳ፣ የሚደግፍ፣ የሚያበረታታ ነው። አራተኛ የዴቦራ መንፈስ ትክክለኛ ፍርድን የሚፈርድ መንፈስ ነው። አምስተኛ የዴቦራ መንፈስ በማህበረሰብና በትውልድ ላይ ለውጥ የሚያመጣ መንፈስ ነው ማለት ነው። ስለዚህ በዴቦራ መንፈስ መነሳት አለብን ስንል በእነዚህ በአምስት በተነጋገርናቸው ሀሳቦች በዚህ መንፈስ መነሳት ማለት ነው። ስለዚህ አንድ ሰው በዚህ በዴቦራ መንፈስ ሲነሳ ምንድን ነው የሚሆነው? እግዚአብሔር ጠላቶቹን ይዋጋለታል። እግዚአብሔር በውጊያ ውስጥ ያግዘዋል። ምክንያቱም የእግዚአብሔርን ቃል አምኖ ያ ሰው ስለወጣ ማለት ነው። ስለዚህ በውጊያ ውስጥ እግዚአብሔር ድልን እንደሚሰጠው ያሳያል ማለት ነው።
የዴቦራ መንፈስ የቆራጥነት፣ የድፍረት መንፈስ ነው። እንዲያውም ያለመታከትና እስከ መጨረሻ ለውጥና ውጤት እስከሚታይ ድረስ ተግቶ የሚዋጋ የሚያሸንፍ መንፈስ ማለት ነው። ስናይ በመሳፍንት 5 ላይ ይህንን መዝሙር ዴቦራ እና ባርቅ ሲዘምሩ "ዴቦራ ሆይ ንቂ ንቂ፣ ቅኔም ተቀኚ፣ ባራቅ ሆይ ንቃ" እየተባባሉ ነበር ይዘምሩ የነበሩት ማለት ነው። እና እግዚአብሔር እንዴት አይነት ድልን እንደሰጣቸው እያነሱ ያለውን ነገር ታሪኩን ይተርኩ ነበር ማለት ነው። በዚህ ላይ ከዚህ ጋር አያይዤ አንድ ታሪክ ብናገር ከዚህ ከቆራጥነትና ከድፍረት መንፈስ ከሚለው ሀሳብ ጋር የተያያዘ ነው። በሁለተኛ ነገሥት ምዕራፍ 13 ከቁጥር 14 እስከ 19 ድረስ አንድ ንጉስ እናያለን። ይሄም ንጉስ ኤልሳ፣ ነቢዩ ኤልሳ በታመመ ጊዜ፣ እስራኤል ንጉስ ኢዮአስ ይባላል። ነቢዩ ኤልሳ በታመመ ጊዜ ኤልሳን ሊጠይቅ መጣ እና በሚመጣበት ጊዜ ኤልሳ ምን ይለዋል? "ፍላጻህን ወርውር ወደ ውጭ" ይለዋል። ማለት ቀስትና ፍላጻ ይዞ እንዲወረውር ማለት ነው። ይሄም የመድኃኒት ፍላጻ ነው ይሄ ቀስት ይለዋል። ስለዚህ ንጉሱ ያንን ፍላጻ ሶስት ጊዜ ብቻ ወረወረና አቆመ ማለት ነው። ከዛ ምን አለው ኤልሳ? ምን አለ አምስቴ ወይም ስድስቴ ይህንን ፍላጻ ብትወረውረው ኖሮ፣ ሶስት ጊዜ ብቻ ወርውረህ ማቆምህ መልካም አይደለም። አምስቴ ወይም ስድስቴ ይህንን የመድኃኒት ፍላጻ ነው ያልኩህን ፍላጻ ብትወረውረው መልካም ነበር። ምክንያቱም በዛን ወቅት ምንድን ነበር? ሶሪያውያን የእስራኤልን ሰራዊት የሚያስጨንቁበት ወቅት ነበር እና ያ ንጉስ ደግሞ የእስራኤል ንጉስ ኢዮአስ ከሶሪያው ንጉስ ጋር ጦርነት የነበረበት ወቅት ነበርና ሶስት ጊዜ ብቻ ባትወረውረው ያንን ፍላጻ መልካም ነበር ይለዋል ነቢዩ ኤልሳ። ለምን? አምስቴ ወይም ስድስቴ ወርውረኸው ቢሆን ኖሮ ሶሪያውያኖችን ፈጽመህ ታጠፋቸው ነበር። አሁን ግን ሶስቴ ብቻ ስለወረወርከው ያው ይሸሻሉ በጦርነቱ፣ ግን ፈጽመህ አታጠፋቸውም ይላል። ይህን ነገር ለምንድን ነው ያነሳሁት? የቆራጥነት መንፈስ የሚለውን ሀሳብ ከዴቦራ መንፈስ ጋር አያይዤ ልነግራችሁ ስለፈለግኩ ነው። እዚህ ጋር ንጉሱ ባይታክት ኖሮ፣ ባይደክም ኖሮ ፍላጻውን ለመወርወር ጠላቶቹን ፈጽሞ ያጠፋ ነበረ። ግን ሶስት ጊዜ ብቻ ያንን ፍላጻ ወረወረና አቆመ። የዴቦራን ግን ስናይ በጣም ቆራጥ ነበረች። በጥቂቱ የምታቆም አልነበረችም። ደፍራ የምትሄድ፣ አልፋ የምትሄድ፣ ለውጥ እስከምታይ ድረስ የምትሄድ ሰው ነበረች። ስለዚህ እንደዚህኛው እንደ እስራኤል ንጉስ ኢዮአስ ወይም ደግሞ እንደ ባርቅ የምንፈራ ሰዎች ወይም እንደ እስራኤል ንጉስ ኢዮአስ ደግሞ የምንሰላች ሰዎች ሳንሆን በዴቦራ መንፈስ መነሳት ማለት በቆራጥነት፣ በማይታክት፣ በማይሰለች፣ ለውጥ እስኪያይ ድረስ በሚሄድ፣ በሚገሰግስ መንፈስ መነሳት ማለት ነው። ስለዚህ ይህን ሀሳብ ላብራራላችሁ ነው እዚህ ጋር ኢዮአስን የጨመርኩት ከሁለተኛ ነገስት ምዕራፍ 13 ከቁጥር 14 እስከ 19 ባለው ማለት ነው። ስለዚህ determined ስንሆን ማለት ስንወስን፣ እንደገና ደግሞ ሳንታክት በዚህ በቆራጥነት መንፈስ፣ በዴቦራ መንፈስ ስንነሳ እግዚአብሔር እንደሚያግዘን፣ እግዚአብሔር ጠላቶቻችንን እንደሚጥል፣ እግዚአብሔር ለውጥ በምንፈልግበት ነገር ላይ ለውጥን እንደሚያሳየን ከነዚህ የእግዚአብሔር ቃል ከነዚህ ክፍሎች እንማራለን ማለት ነው። መሳፍንት 5:13 ምን ይላል? እግዚአብሔር ስለ እኔ በኃያላን ላይ ወረደ ይላል። እና እግዚአብሔር በኃይል በኃያላን ላይ ስለ እኔ ወረደ ይላል። እንደገና ደግሞ በአንደኛ ሳሙኤል 2:4 ላይ ስንመለከት የኃያላንን ቀስት ሰብረዋል፣ ደካሞችም በኃይል ታጥቀዋል ይላል። ስለዚህ እግዚአብሔር ብንደክም እንኳን ደካሞችን በኃይል የሚያስታጥቅ አምላክ ነው። ኃያል በሆኑ በበረቱብን ነገሮች ላይ፣ ጠላቶች ቢሆኑ ወይም ሌላ ነገር የበረታብን ነገር፣ በዛ ነገር ላይ የሚነሳና የሚረዳን የሚያግዘን አምላክ ነው እግዚአብሔር። ስለዚህ ዛሬ በዚህ አጭር ትምህርት፣ አጠር ያለ ትምህርት ነው ዛሬ የተማርነው።
በዴቦራ መንፈስ መነሳት ማለት ሁላችንም የዴቦራ መንፈስ ማለት ለሴት ብቻ የተለየ መንፈስ ማለት አይደለም። ለሴትም ለወንድም መንፈስ መንፈስ ነው አይደለ እንዴ? ስለዚህ ሴቱንም ወንድንም ይመለከታል። በዚህ መንፈስ መነሳት ማለት በዴቦራ መንፈስ መነሳት፣ በቆራጥነት መንፈስ መነሳት፣ በእምነት መንፈስ፣ የእግዚአብሔርን ቃል አምኖ ወደ ተግባር በሚያውል መንፈስ፣ ለትውልድ ለውጥን በሚያመጣ በማይታክት መንፈስ መነሳት ማለት ነው። ስለዚህ በዚህ መንፈስ እንድትነሳሱ በእግዚአብሔር ቃል አሳስባችኋለሁ። ጌታም ሁላችንም ይረዳናል። የዛሬውን ትምህርት እዚህ ላይ ጨርሻለሁ። እንጸልይና ይሄንን ፕሮግራም እናጠቃላለን። በሚቀጥለው ጊዜ ደግሞ በሌላ ርዕስ ላይ እግዚአብሔርን ቃል እንነጋገራለን። እግዚአብሔር አምላካችን እናመሰግንሃለን፣ እናከብርሃለን። ስለ ቃል ተመስገን። እግዚአብሔር ሆይ በዚህ ቃል ደግሞ በዴቦራ መንፈስ ሁላችን እንድንነሳ እንድትረዳን በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ የሚሰሙትን እያንዳንዱን ሰዎች ጌታ ሆይ በዚህ በዴቦራ መንፈስ እንዲነሱ፣ በቆራጥነት መንፈስ፣ በእምነት መንፈስ፣ በትውልድ ላይ ለውጥን በሚያመጣ መንፈስ፣ ጠላቶቻቸውን እስኪደመስሱ በማይተኙበት በማይታክቱበት መንፈስ እግዚአብሔር ሆይ ሕዝብህን ደግሞ በዚህ መንፈስ እንድታነቃ፣ በዚህ መንፈስ እንድታስነሳ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጸልያለሁ። ስለነበረን ጊዜ፣ ስለነበረን ጌታ ሆይ የቃል ጊዜ ሁሉ ተመስገን። ጌታ ሆይ ይህንን ፕሮግራም የሚሰሙ ነፍሳቸው ያልዳነ ወደ አንተ ያልመጡ ሰዎች ቢኖሩ እግዚአብሔር ሆይ በዚህ በሚሰሙት ቃል ልባቸው እንዲነካ ወደ አንተ ወደ መንግስትህ እንዲመጡ በኢየሱስ ክርስቶስ ስም ልባቸውንና አእምሯቸውን እንድታነቃ በዚህ ሰዓት ጸልያለሁ። እንድትረዳቸው ባሉበት እንድታስባቸው ጸልያለሁ። እግዚአብሔር ሆይ ስለ ሁሉ ተመስገን። በጌታ በኢየሱስ ስም አሜን።